የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚነሱ ጥያቄዎችን በጋራ መግባባት ላይ ተመርኩዞ ለመመለስ የሚያስችል ውይይት አካሂደዋል። በቅርቡም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስታነሳቸው የነበሩ ጥያቄዎችን በተመለከተ ጉዳዩን በውይይት ለመፍታት የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤና ሌሎች የከተማ አስተዳደሩ አመራሮች በጽርሐ መንበረ ፓትርያርክ ተገኝተው ከቋሚ ሲኖዶስ አባላት ጋር ተወያይተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የአዲስ አበባ ከተማ አስተዳደር ከውይይቱ በኋላ በወጡት የጋራ መግለጫ ውይይቱ በመግባባት ላይ የተመሰረተና ስኬታማ እንደነበር አስታውቀዋል። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና ከአዲስ አበባ ከተማ አስተዳደር በጋራ የተሰጠ መግለጫ። በዛሬው ዕለት የካቲት 8 ቀን 2014 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃን ሜዳ ባሕረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት አድርገናል። ውይይቱ በፍጹም ቅን ልቦና፣ መደማመጥና መግባባት በተሞላበት ስሜት ተካሂዷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ዙሪያ የምታነሳቸውን ጥያቄዎች በተመለከተ የጋራ ኮሚቴ በማቋቋም ለመፍታት ከስምምነት ላይ መደረሱን በመግለጫው ተመልክቷል።
በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃን ሜዳ ባሕረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የከተማ አስተዳደሩ በቀጣይ በልማትና ሌሎች ሀገራዊ ስራዎች ተቀራርበው እንደሚሰሩ ዋና ጸሐፊው አቡነ ዮሴፍ ጠቁመዋል።
ወደፊትም ቤተ ክርስቲያንና የከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበን የምንሰራ መሆኑን እንገልጻለን። የካቲት 8 ቀን 2014 ዓ.ም አዲስ አበባ፣ ኢትዮጵያ። እግዚአብሔር ኢትዮጵያን ይባርክ።